ከታሪክ ማህደር የኢትዮጵያ ጅማሮ። እንደ ኢትዮጵያውያን አነጋገር የመጀመሪያዎቹ የኢትዮጵያ ነዋሪዎች የኖህ ልጅ የነበረው የካም ቤተሰብ ነበሩ። ከካም ልጆችም አንዱ ኩሽ ሲሆን እርሱም ኢትዮጵስ በመባል የታወቀው የኢትዮጵያ አባት ነው። ከሜሶፖታሚያ የመጡትም ኩሻውያን በኢትዮጵያ ደጋማ መሬት ሰፈሩ። በ15ኛው መቶ ዓለም ገደማ እንደ አውሮፓውያን አቆጣጠር ከኢትዮጵያውያን ከቀይ ባህር አካባቢ ከሚኖሩ ሕዝቦች ጋር ለመነገድ የግብፅ ንግሥት ሐትሼፕስት በቀይ ባህር በኩል መርከቦችን ላከች። ግብፃውያን እህል፣ ብርጭቆ፣ ሳህንና ሌሎች ነገሮችም ሲያቀርቡ በለውጡ ደግሞ የዝሆን ጥርስ ዕቃዎች፣ ቅመማ ቅመም፣ ወርቅና ልዩ ልዩ የሀገር ውስጥ ዕቃዎችን ከኢትዮጵያ ይገዙ ነበር። በዚያን ጊዜ የተጠቀሙበት መርከብ ከንግሥቲቱ በአንደኛው ቤተ መቅደስ ግድግዳ ላይ ተስሎ ይገኛል። በ1000 ዓመተ ዓለም ገደማ ንጉሥ ሰሎሞን ለመጎብኘት ንግሥት ሳባ ወደ ኢየሩሳሌም እንደመጣች በመጽሐፍ ቅዱስ ተጽፏል። ንግሥቲቱም ታላቅነቱንና ጥበቡን ተከትላ ስላየች ፈጣሪዋን ምስጋና አቅርባለች። እንደ ኢትዮጵያውያን አጠራር ንግሥት ማክዳ ከንጉሥ ሰሎሞን ጉብኝት በኋላ ቀዳማዊ ምኒልክ በመባል የኢትዮጵያ ንጉሥ የሆነውን ምኒልክን ከንጉሥ ሰሎሞን ወለደች። በ750 እና በ500 ዓመተ ምህረት መካከል የሴም ነገዶች በደቡብ ቀይ ባህር በኩል በአረቢያ ወደ ኢትዮጵያ መሻገር ጀመሩ። እነዚህም ሴማውያን ከኩሻውያን በስልጣኔ የገፉ ስለነበር ቋንቋቸውንና ባህላቸውን ለኩሻውያን ያዛመቱ እንደመሆናቸው ይህ ስልጣናቸው ሳባውያን በመባል የታወቀ ነበር። ይህም በጥንታዊቱ ኢትዮጵያ ታላቅ ለውጥ አድርጓል። ሀበሻት ከተባሉት ከነዚህ ነገዶች አንዱ ሀበሻ የሚባለው ስም ለሀገሪቱ ተሰጠ። ሌላው አግዓዚ የተባለው ነገድ ደግሞ ጥንታዊ የኢትዮጵያ ቋንቋ የሆነውን ግዕዝ የተባለውን ስም አስገኘ። የመጀመሪያዎቹ በኢትዮጵያ ነዋሪዎች የኩሽ ነገዶችና ቀጥሎም የገቡት ሴማውያን ቀስ በቀስ አንድ ሕዝብ ሆኑ። ቆይተውም በኢትዮጵያ ከፍተኛ መሬት በአክሱም አካባቢ አንድ መንግስት አቋቋሙ። የአክሱም መንግስት በኃይሉ አደረጃጀት ከአካባቢውና ከሌሎችም አገሮች ጋር በመነገድ ዝነኛ ሆነ። ታላቁ እስክንድር ከሞተ በኋላ የግብፅ ግዛቱ በፕቶሎሚዎች ተገዛች። በ300 ዓመተ ዓለም ገደማ ዳግማዊ ፕቶሎሚ ለጉብኝትና ለንግድ በቀይ ባህር መርከቦችን ላከ። እርሱም ከሚፈልጋቸው ነገሮች አንደኛው ለጦር ሰራዊቱ አገልግሎት የአፍሪቃን ዝሆኖች ነበር። መርከበኞቹም በበርኒስ ዘአል ጎልደን ቆርቆረው ከኢትዮጵያውያን ጋር ንግድ ጀመሩ። የፕቶሎሚ መርከቦችን እየነዱ በመምጣት የግሪክ ካፒቴኖች ኢትዮጵያን በጉብኝትና ከእርሷ ጋር በመነገድ የመጀመሪያዎቹ አውሮፓውያን ሆኑ።